ናቱ ተረጋጋ።
ቆይ ምንድን ነው ያደረግሽው? ይህን በማድረግሽ የምትጠቀሚው ነገር አለ? በአንቺ የማይረባ ጨዋታ ቤዝን አተናት ነበር። ቆይ እንዴት እንደዚህ ታደርጊያለሽ? ወንድሜ አትበይኝ። አንቺ ሁለተኛ ወንድሜ ስትይ መስማት አልፈልግም። ቆይ እንዴት እንደዚህ ታደርጊያለሽ? እኔ እኮ የተቀየርሽ ጥሩ ሆንሽ የተመከርሽ መስሎኝ ነበር።
እውነቴን ነው ወንድሜ።
ወንድሜ ዝም በይ። ድምፅሽን መስማት አልፈልግም። ዝም በይ።
አዎ ከዚህ በኋላ ሉሊት እንደዚህ ያደረገች እንደዚህ ሆነች ስትሉ እንዳልሰማ።
አንቺ ዝም በይ።
ወንድሜ
ወንድሜ ወንድሜ ቤዝ ተነሽ። ከዚህ በላይ እዚህ ጋር መቆየት አልፈልግም።
አንቺ ሰይጣን! ቆይ ምን ማድረግሽ ነው? ምንድን ነው ያደረግሽው?
እውነታውን ነው የተናገርኩት። ደግሞ ማታም ቢሆን ያ ፍቅረኛ ተብዬሽ ፕሮግራሙን አበላሸው እንጂ ለአንቺ ከዚህ በላይ ዜና ነበር ያዘጋጀውልሽ።
ሉሊት፣
አቤት ወይዘሪት ጽዮን፣
ጨዋታሽን በጣም ነው የወደድኩት። በጣም ጥሩ አደረግሽ። እንደውም ባጨበጭብልሽ ጥሩ ነው አይደል?
ጉንጭሽን በደንብ ደገፍ አድርገሽ መያዝ ስላለብሽ ለእኔ ማጨብጨብ አይጠበቅብሽም።
በጣም ጥሩ ነው ያደረግሽው ሉሊት። በጣም ጎበዝ ጎበዝ። እሺ ጎበዝ።
የታባይ ሰራሁልሽ ወንድሜ ትላለች ደግሞ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ና ተቀመጥ፣ መነጋገር አለብን።
እቸኩላለሁ፣ የምሄድበት ቦታ አለ።
አንተ ልጅ ና ተቀመጥ እያልኩ ነው። ና ተቀመጥ።
እሺ፣ ምንድን ነው? ለምንድን ነው ከኔ ጋር መነጋገር የፈለግሽው?
ይኸውልህ ናኦድ፣ ስለ እህትህ መነጋገር አለብን።
እህቴ ምን ሆነች? ቆይ አሁን የት ናት?
ክፍሏ ውስጥ ናት።
ቆይ ምን አድርገሻት ነው? አስከፍተሻት ለእኔ ለማስተባበል ነው የጠራሽ? ንገሪኝ። ለዛ ነው አይደል?
ናኦድ ዝም ብለህ ስማኝ፣ ባትቸኩል ጥሩ ነው። ይኸውልህ እህትህ ራሷን እየጎዳች ነው። ምግብ እየበላች አይደለም። ትምህርቷንም ደግሞ በደንብ አትከታተልም።
እንዴት እንዴት? ለምንድን ነው እንደዚህ የምታደርገው? ቆይ ስለ እህቴ የማላውቀው ነገር አለ እንዴ? ስሚኝ እማዬ፣ እንደዚህ የሆነችው በአንቺ ምክንያት ከሆነ ጥሩ ነገር አይፈጠርም። እሺ?
ዝም በል እባክህ። ከእኔ ከወለድኳት በላይ የምታስብላት አትምሰል። ምንም ቢሆን እኮ ልጄ ናት።
አይደል? እንደዚህ የምታስቢ አይመስለኝም ነበረ። ቆይ እንደዚህ የሆነችበት ምክንያት ልትነግሪኝ ትችያለሽ?
የእኔ ልጅ ከባድ ፍቅር ውስጥ ናት።
ፍቅር? ፍቅር ማለት እንዴት?
ያመሃል እንዴ? ፍቅር ማለት ፍቅር ነዋ። ስንት ትርጉም አለው።
ቆይ ፍቅር ከሆነ ታዲያ ለምን እንደዚህ ትሆናለች? ቆይ ፍቅር የያዛት ከማን ጋር ነው?
ከባልደረቦች ለአንዱ ልጅ ሰጠሻት እንዴ? ያው ሁሌም እንደዛ ስለምትይ።
አንተ ልጅ እንደዛ ያልኩት እኮ ለዳያራ ሳይሆን ለአንተ ነው አይደል እንዴ? አንተን ነው ከባልደረቦቼ የሳምሶንን ልጅ ታገባለህ ያልኩ። ደግሞ አታንስም ብትበዛብህ እንጂ።
አይደል? እሱ ልምሽን እንኳን ታየው። እዚህ ጋር የጠራሽኝ ስለ እኔ ለማውራት አይደለም፣ ስለ እህቴ ነው እንጂ።
ይኸውልህ ዲያራን አንድ ነገር ማድረግ ይገባል። እኔን እንደሆነ ጭራሽ አልሰማሽም ብላኛለች።
ቆይ ልጁ ማን ነው? ለምንድን ነው ራሷን እንደዚህ እየጎዳች ያለችው?
አንድ ተራ ዱርዬ ነው። ደህና ሰው እንኳን ቢሆን እንደዚህ ብትሆንለት አይገርመኝም ነበር። ግን ምንም የማይጠቅም አንድ ተራ ተቀጣሪ ነው።
ስሚኝ እማዬ፣ ተራ የሚባል ሰው የለም። ሰው ከየት ተነስቶ የት እንደሚደርስ አይታወቅም። ደግሞ ሁሉም ሰው መነሻው መርሳት አለበት ብዬ አላስብም። ተግባባን?
ዝም በል እባክህ። ዝም ብለህ አፍህ እንዳመጣልህ አታውራ። እኔ የጠራው እህትህን አንድ ነገር አድርገህ ምከራት ለማለት ነው። ካልሆነ ግን ይኸውልህ የማይሆን እርምጃ ወስዳለሁ።
እርምጃ ስትይ ምን አይነት እርምጃ ነው የምትወስጂው? እህቴ ላይ ምንም ነገር ለማድረግ እንዳታስቢ። ደጋግሜ አልነግርሽም። እዚህ ያለሁት እሷን ብዬ ነው እንጂ።
እንጂ ቆይ ባረጋት ምን ልታደርገኝ ነው?
እረፊ። በጠዋቱ ቀኔን አታበላሽ።
አንተ ምንም ማድረግ የማትችል ከሆነ ዲያራን ወደ አጎቷ ልልካት እያሰብኩ ነው።
ቆይ ልጁ ምን ብሏት ነው እንደዚህ ሆነችው?
አልፈልግሽም አላት። ምን አይነት ድፍረት ኑሮት የኔ ልጅ እንደዛ እንዳለ ዋጋ ይከፍልበታል።
አንቺ ማንም አይደለሽም። እህቴን ካልፈለገ አልፈለገም ማለት ነው። አርፈሽ የሰው ቤት ከማንኳኳትሽ በፊት መጀመሪያ ልጅሽን መክረሽ አስተካክይ።
ቆይ እንዴት እንዴት ነው የምትናገረው? እባክህ ቆይ አስሬ እህቴ እህቴ እያልክ እየተንሰፈሰፍክ የምትወዳት የምታስመስለው አንተ አልነበርክ እንዴ?
አሁንም እጠላታለሁ ማለት አይደለም።
ይኸውልህ አንተ ነገሩን የማታስተካክል ከሆነ የመጨረሻ እርምጃ ወስዳለሁ።
የመጨረሻ የመጨረሻ አትበይ። እህቴ የትም አትሄድም፣ እዚህ ነው የምትሆነው።
እሱ አይደለም የመጨረሻ ውሳኔ።
እና ምንድን ነው?
በቃ እንዲጋቡ አደርጋለሁ።
ምን?
ከዚህ በላይ የኔ ልጅ ስትሰቃይ ማየት አልችልም። ማንም ተራ ሰው ደግሞ የኔ ልጅ እንደዚህ ማሰቃየት አይችልም።
እንዲጋቡ አደርጋለሁ። ቆይ እንዴት ነው ይሄን ነገር ማሰብ የቻልሽው? ውድ ልጅ የምትያትን ነው ለማይፈልጋት ዱርዬ የምትድሪያት?
አዎ፣ ማንም ቢሆን የኔ ልጅ እምቢ ማለት አይችልም።
እማዬ ዝም በይ በቃ። አንቺ የሚታይሽ በቃ ክብርሽ ነው አይደል? እምቢ አልፈልግም ስላለ ክብርሽ ማንነትሽ ተነካ። ትንሽ እንኳን ለልጅሽ አታስቢም?
አዎ፣ ማንም እና ምንም ቢሆን እንኳን የኔ ልጅ እምቢ ሊላት አይችልም።
ዝም ብለሽ ስሚ። ለምታደርጊያቸው ስህተቶች ሁሉ ማስተባበያ አታጭም። በአሁኑ ግን እንደዚህ ካደረግሽ ደጋግሜ አልነግርሽም። እህቴ በአንቺ ምክንያት የማይሆን ነገር ውስጥ ብትገባ።
ቆይ አንተ ሁልጊዜ የእኔ ተቃራኒ መሆን አይሰለችም እንዴ? የምትጠራው እኮ በእኔ ነው። እናትህ ነኝ። ተግባባ?
የምጠራው በአባቴ ነው። እኔ ደግሞ የአባቴ ልጅ ነኝ።
አልቀረብህም እባክህ ወገኛ። የዛ
የዛ ምን?
እንዴት አደራችሁ?
ዳይራዬ እንዴት አደርሽ?
አንሳው ቢኒ፣ አንሳው እባክህ። ኦፍ ቆይ አሁን እኔ ምን አደረግኩ? Hello ዳጊ፣ እንዴት ነህ?
ደህና ነኝ ጽዬ፣ እንዴት ነሽ?
ደህና ነኝ ዳግዬ። ስማኝማ ቢኒ አብሮ ነው እንዴ?
አዎ ጽዬ፣ አብሮኝ ነው።
ታገናኘኛለህ?
አይ እንቅልፍ ወስዶታል።
እሺ በቃ ሲነሳ እንዲደውልልኝ ንገረው።
እሺ ጽዬ፣ እነግርልሻለሁ።
እሺ ቻው። ይህ ደግሞ የማነው አዲስ ቁጥር? Hello።
አንቺ ቆንጆ እንዴት ነሽ? አለሽ እንዴ? ቆይ ሰው አይናፍቅሽም ማለት ነው?
ይቅርታ አላወቅኩም አልበል።
አረ ይሄን ድምጽ ረሳሹ? በጣም ይገርማል። አንተን ካጣው ምናምን ምናምን ስትይ አልነበረ እንዴ?
አንተ የተረገምክ ምን ፈልገን የደወልከው?
በለው እንደማየው ከሆነ ፍቅሬ ወጥቶልሻል። በጣም ይገርማል። ግን ሴቶች በጣም አስመሳዮች ናቸው። ያን አንተን አጥቼ መኖር አልችልም ምናምን ውሸት ነበር ማለት ነው።
ማስመሰል ላይ በጣም ጎበዝ ነኝ። ለዛ ነው። ቆይ አሁን ምን ፈልገን የደወልከው?
ብዙ ያልጨረስናቸው ነገሮች እንዳሉ ነው የሚሰማኝ። አንቺስ እንደዛ አይሰማሽም?
መስሚያክ ይዘጋሺ። ሁለተኛ እንዳትደውልልኝ። የሞተ ሰው ከመቃብር ሊነሳ አይችልም። አምላኬ ሆይ ይሄ የማይረባ ቆይ ከየት አባቱ ነው የመጣው?
ቆይ ለምንድን ነው የምትቀመጪው? መቼም እንደዚህ ለብሰሽ ስትወጪ ነበር አይደል? የሆነ መላግጭኝና በቃ ውጪ።
ማነው ልትወጣ ነው ያለ?
መቼም እንደዚህ የለበስኩት ፎቶ ለመነሳት ነው አትይኝም አይደል? በአሁን ሰዓት ሳይሄድብሽ ሂጂ።
አቤል፣ አንተ ማመን አልችልም። ዝም ብለህ አትለፍልፍ።
በለው አሰብኩት እኮ ለመቀባባት የወሰደብሽ ጊዜ፣ ለመለባበስ የወሰደብሽ ጊዜ መቼም ቀላል አይሆንም አይደል? መቼም የቀጠረሽ ሰው ትመጫለሽ አትመጭም እያለ ምን ያህል በጉጉት እየጠበቀሽ ነው።
ቆይ ምን ለማድረግ እየሞከርክ ነው?
ምንም ለማድረግ እየሞከርኩ አይደለም፣ እንድትወጪ እድሉን እየሰጠሁሽ ነው።
ስንት ነው የምትፈልገው?
እሱን ቅድም ነግሬሻለሁ። ከአጎቴ ይልቅ ከአንቺ ጋር የምንስማማ ይመስለኛል።
እሺ አቤል፣ አንድ ነገር ለማድረግ ብትሞክር ግን።
እባክሽ ዝም ብለሽ ውጪ። በዛ ላይ በዚህኛው በር ባትወጪ ጥሩ ነው።
ለምን?
ዝም ብለሽ ያልኩሽን አድርጊ። በዚህ በኩል ብዙ ሰዎች ነው ያሉት። በዚህ በኩል ብትወጪ ይሻልሻል።
እሺ በቃ።
ደግሞ አጎቴ ከደወለ ከላይ ተኝተሻለሽ። በላዩ የአጎቴ ሚስት ግን እንዴት ነው የምታምረው! አጎቴ ግን ራሱን ቢያንቅ ይሻለዋል። በስማ እንዴት ግን እችን የመሰለች በፍቅር መያዝ ያቅተዋል? ወይኔ አጎቴ።
እህቴ።
ወይ ወንድሜ፣
ለምንድን ነው class የማትሄጂው? ወይስ class የለም?
አይ እንደዛ ሳይሆን ትንሽ ራሴን ስላመመኝ ነው።
በፊት እንኳን ራስሽን ሌላ ነገርሽን ቢያምሽ እኮ ካልገባው ነበር የምትይው። ቆይ አሁን ምን ተገኝቶ ነው? ለምንድን ነው እንደዚህ የምትሆኘው?
ምን ሆንኩኝ ወንድሜ? ምንም አልሆንኩም።
ዛሬ class አለሽ አይደል?
አለኝ፣ ግን መሄድ።
ቶሎ በይ፣ ልብስ ቀየረሽ የምትይውን ነገር ይዘሽ ነይ። እኔንም ደግሞ እንዳታስቆይኝ።
አይ ወንድሜ፣ እንደዛ ማድረግ አልችልም። ደግሞ እኔ እስክዘጋጅ አንተም ስራ ይረፍድብካል።
ችግር የለውም እጠብቅሻለሁ። በይ ሂጂ አሁን።
አየክ፣ ለዚህ እኮ ነው ተቆጣት ስልህ የነበረው።
ይሄ ቁጣ አይደለም። ምንም ብታደርገኝ እህቴን አልቆጣትም።
ምንም ይሁን ዋናው እሺ ማለቷ ነው። እኔ በእሷ እድሜ ፍቅር ፍቅር ብል ኖሮ እዚህ ባልደረስኩ ነበር።
አዎ አንቺ ፍቅር ፍቅር ሳይሆን የምትይው የተፋቀሩትን ማለያየት ነበር አይደል?
ምን ማለት ነው?
እማዬ ሁሉንም ነገር አውቃለሁ። ቆይ አባቴ ሁል ጊዜ ማታ ማታ ሲመጣ ስለ አንዲት ልጅ ነበር የምትጨቃጨቁት። እሷ ደግሞ የአባዬ የልጅነት ፍቅሩ ነበረች። አንቺ ግን ህይወቷን እንዳይሆን አደረግሽባት አይደለም?
ዝም በል። በጣም እየተዳፈርከኝ ነው። የምትናገረውን ነገር ምረጥ። ማንም ሰው በትዳሩ ላይ ከመጡበት የሚያደርጉትን ነገር ነው ያደረግኩት።
ኧረ ስሚኝ፣ ብዙ ያልተመለሱልኝ ጥያቄዎች አሉ። ጊዜው አሁን አይደለም። ያቺን ምስኪን ሴት የት እንዳደረግሻት አንቺና ፈጣሪ ያውቁ። አሁን ግን በእኔና በእህቴ ህይወት መወሰን አይደለም ሀሳብ መስጠታችን።
ኧረ በጣም ግን ጀግና ጀግና እየተጫወትክ ነው። የምታወራው ግን ከትዝታ ጋር ነው። እሺ ተረጋጋ። ያለ እኔ እገዛ የትም እንደማትደርስ ደግሞ ታውቀዋለህ።
ምን እንደሚያስገርመኝ ታውቂያለሽ? ይሄ የተመካሽበት ነገር ያንቺ እንዳልነበር ሳስብ በጣም ያስገርመኛል። በዛ ላይ እኔና እህቴ ለራሳችን አናንስም። አንቺ ብቻ ሰላማችንን ስጭ።
ናውድ አፍህን ዝጋው።
እንደዚህ እንደምትይኝ በደንብ ጠንቅቄ አውቅ ነበር።
Hello የኔ ጨረቃ።
የኔ ናታን ምን ነው ቆየ እኮ፣ በሰላም ነው?
ይቅርታ የኔ ጨረቃ፣ አስቸኳይ ነገር ገጠመኝና ቀረሁ።
ኧረ ግን ቀድመህ ብትነግረኝ ጥሩ ነበር። ለማንኛውም በቃ እሺ፣ ችግር የለውም።
ወይ ካልሆነ ትቼ ልምጣ እንዴ?
አይ ችግር የለውም። ማስቀደም ያለብን ነገር አስቀድም።
እሺ የኔ ጨረቃ፣ በጣም ነው የምወድሽ።
እኔም በጣም ነው የምወድህ።
ቻው።
ማንን ልምረጥ? አንቺን ወይስ ቤተሰቦቼ? ግራ ገባኝ። እሺ ምን ላድርግ?
ከምንም በላይ ቤተሰብ ይበልጣል። እኔም በአንተ ቦታ ብሆን ቤተሰቦቼን ነበር የምመርጠው እና ቤተሰቦችን መምረጥ ትክክል ነው።
ግን እኮ ነው ለቤዛ ምንም አላደርግላትም። እሷስ በድን አግብታ ምን ይሰራላታል?
እና እኔም ብትመርጥ ደስተኛ ሆነን የምንኖር ይመስልሃል?
የኔ ጨረቃ፣ ከአንቺ የሚበልጥ ምንም አይነት ጉዳይ ሊኖር አይችልም።
ሂድ እዛ ተደብቀህ እያየህ ነበር አይደል?
አዎ። ምን አይነት ውብ ተፈጥሮ ያላት ልጅ ናት። እዚህ ውስጥ ብቻዋን የምትራመደው ወይ ልጥለፋት እንዴ እያልኩ ነበር።
አልቀረብህም ወረኛ።
የኔ ጨረቃ በጣም ነበር የናፈቅሽ። ቆይ ምን ባደርግሽ ነው የሚሻለኝ?
የራስ ብታደርገኝ ነዋ።
እሱንማ በቅርቡ አድርጌ ያሳይሻል።
እሺ የኔ ናታን።
ቆይ እንዴት ወጣሽ? እኔ እኮ አልችልም ስትይኝ ስራ ገብቼ ነበር።
አቤል አግዞኝ ነው።
አቤል ማለት የያፌት ዘመድ?
አዎ።
እንዴት አመንሽ የኔ ጨረቃ? በኋላ ማይሆን ነገር ውስጥ ቢከትሽስ?
አይ ችግር የለውም፣ ምንም አያደርግም። ደግሞ እሱ የሚፈልገው ገንዘብ ይመስለኛል። ያፌትም እዚህ ሀገር ውስጥ ስለሌለ ችግር የለውም። ለዛ ነው።
አዎ፣ እሱን አውቃለሁ።
ማለት ይሄን አንተ እንዴት አወቅክ?
እሱን ተይው ብቻ አንቺ በሰላም መምጣትሽ ነው ዋናው ነገር።
የኔ ናታን ንገረኝ፣ የሆነ ችግር ውስጥ አልገባህም አይደል? እባክህ ያፌት ምን ሊያደርግ እንደሚችል መገመት ራሱ አትችልም።
ለምን እንደዚህ አልሽ?
አይ ምንም፣ እንዲሁ ዝም ብዬ ነው። ግን በቃ እባክህን ተጠንቀቅ።
አታስቢ የኔ ጨረቃ። ቆይ ደግሞ ለምንድን ነው ስልክ የቀየርሽው?
ያፌት ይሄን ያዥ ብሎኝ ነው።
መቼም እሱ በሰጠሽ ስልክ እያወራሽኝ አይደለም አይደል?
አይ ስልክ ውስጥ ሲም አድርጎ ነበር የሰጠኝ። ከዛ እሱን አውጥቼ ሌላ ነበረኝ፣ እሱን አስገባው።
ጎበዝ የኔ ጨረቃ።
የኔ ናታን።
ወይ የኔ ጨረቃ አመመሽ እንዴ?
አይ እንደ ድንገት እኔ ብጠፋብህ ምንድን ነው የምታደርገው?
የኔ ጨረቃ ቆይ እንዴት እንደዚህ ትያለሽ? ምን አይነት ወሬ ነው የምታወሪው? እኔ አንቺን አጥቼ መኖር አልችልም።
አይ እኔም ስቀልድ ነው።
እረፊ የኔ ጨረቃ፣ እንደዚህ አይነት ቀልድ አትቀልጂ።
እሺ፣ በጣም ይቅርታ። ቆይ ግን አንቀመጥም እንዴ?
ዝም ብለሽ እቀፊኝና የምወስድሽ ቦታ አለ።
ቆይ ወዴት ነው የምንሄደው?
እሱን ስንደርስ ታይዋለሽ።
እሺ የኔ ናታን፣ ከአንተ ጋር ከሆነ የትም ብሄድ ደስ ይለኛል።
Hello.
አለቃ፣ ሴቶች ያሉበት አካባቢ በጣም ብዙ አዳዲስ ሰዎች እየተንቀሳቀሱ ነው።
ታሪኩ፣ ከመጀመሩ ነው እንደዚህ መሆን የጀመረው?
ዛሬ ነው አለቃ። ቆይ ምን እናድርግ? ምን ይሻላል?
ከሀገር ልወጣ እንደሆነ ያወቀ አካል አለ ማለት ነው።
እሺ ቆይ ምን እናድርግ?
ታሪኩ፣ የ flight ሰዓት እያለፈብኝ ነው። በቃ በፍጥነት ሴቶቹን ወደዛኛው ክለብ አዘዋውሯቸው።
እንደዛ ይሻላል።
አዎ፣ በአሁኑ ዙር ምንም አይነት ችግር እንዲፈጠር አልፈልግም። ሁሉንም ነገር ትላንት እንዳልኩ አድርግ። ይህንን ነገር ሁሉ አደራ የምሰጠው ለአንተ ነው።
እሺ አለቃ፣ በሰላም ተመለስ።
እሺ ቻው።
እንዴት ነሽ ባክሽ ወይዘሮ ሉሊት?
ምን አገባሽ? ይመለከትሻል? ቆይ ፍላጎትሽ ምንድን ነው? ከኔ ምንድን ነው የምትፈልጊው?
ያው ከአንቺ ምን ልፈልግ እችላለሁ ብለሽ ነው?
እና ለምንድን ነው ሰላም የምትይኝ?
ሻይ መጠጣት ፈለግኩና ምናልባት ከቀዳሽልኝ ብዬ አስቤ ነበር።
ይቅርታ፣ ለእኔ ብቻ ነው ያፈላሁት። ሴት አይደለሽ ተነስተሽ ማፍላት ትችያለሽ። እሺ።
ውይ ወይዘሮ ሉሊት፣ ለምን እንደዚህ እንደምትሆኚ በደንብ ይገባኛል። ያው ብቸኛ ስለሆንሽ የሆነ ነገር ከተፈጠረ አወዳደቅሽ የከፋ ነው የሚሆነው። ለዛ ነው አይደለ? የምትሄጂበት አማራጭ ቦታ እንኳን የለሽም።
ኧረ እባክሽ ይሄን ቤቴ ነው። እሺ፣ እየኖርኩ ያለሁት ደግሞ ከእህቴ ጋር ነው። አዎ።
እባክሽ አታስቂኝ። እንደዛ እያልሽ ራስሽን አጽናኝ። ብትዘጋጅ ነው የሚሻልሽ። ላደረግሽብኝ ነገር ምላሽ የምሰጠው ካሁኑ ነው እና በደንብ ብትዘጋጅ ደግሞ ይሻልሻል።
አታስቢ ወይዘሪት ጽዮን፣ የፈለግሽው ነገር ማድረግ ትችያለሽ። እሺ።
በአንድም ሆነ በሌላ መንገድ አጋጭተሽ እንድረሳ አድርገሽኛል። ስለዚህ ነገር ደግሞ ወንድሜ ቢያውቅ ምን እንደሚያደርግ አንቺ እንኳን መገመት አትችይም።
ምን ነው እየቀዳሽኝ ነው እንዴ? ቆይ እንዳንቺ ልጅ ነው እንዴ የሚመስልሽ? ኧረ ዘም አድርገሽ አስቢ እንጂ ወይዘሪት ጽዮን።
ወይዘሮ ሉሊት፣ ለአንቺ ባላረዝመው ነው የሚሻልሽ። ምክንያቱም ነገሩን ካረዘምኩት ስለዚህ ነገር የሚሰሙ አንዳንድ ሰዎች አሉ።
ቆይ ምን ማለት ነው?
ምን ለማለት ይመስልሻል? እስኪ ገምቺ። ልክ ነሽ። ዝም ብዬ አሁን ላይ ቁጭ ብዬ ሳስበው ለወንድሜ ብነግረው የሚያምነኝ አይመስለኝም
እኮ። ምክንያቱም አስመሳይ እህት ነሽ። አዎ አዎ።
ግን ደግሞ አንድ የረሳሽው ነገር አለ። ምድር ላይ ወንድሜ ብቸኛና የሚያምናት ሴት ኤፍራታ አለች። እሷ ደግሞ ስለዚህ ነገር ታውቃለች። አሁን ላይ ደግሞ እንደምታውቂው ቤዛም ኤፍራታን ታምናታለች።
እንዴ ቆይ ምን ለማድረግ እየሞከርሽ ነው?
ምን አደርጋለሁ? ያው ለኤፍራታ ነግራትና ከዛ በኋላ እውነቱን እንድትናገር አደርጋታለሁ።
እባክሽ ጽዬ እንደዚህ አታድርጊ። ይህ ነገር ለእኔ ጥሩ አይደለም። እባክሽን የፈለግሽው ነገር አድርግልሻለሁ፣ እንደፈለግሽው ሆንልሻለሁ። እባክሽን።
አንቺ ጅል፣ ይህንን ማሰብ የነበረብሽ ያኔ ከመሞጣሞጥሽ በፊት ነበር። እሺ።
እባክሽ ጽዬ፣ እባክሽን እሺ በይኝ፣ እንደዚህ አታድርጊ። ናታን ይህንን ከሰማ ይገልኛል። እባክሽን፣ እባክሽ ልለምንሽ።
አይ እንዴትም ልረዳሽ አልችልም ወይዘሮ ሉሊት።
ጽዬ በጣም ታስቂኛለሽ እኮ። ኤፍራታ ብትለውስ ውሸት ነው ብዬ መናገር የሚከብደኝ ይመስልሻል? ስለምጠላኝ እያስመሰለሽ ነው ማለት እችላለሁ። በዛ ላይ ደግሞ አሁን ኤፍራታ ናታን እንደማታወራውና እሱም እሷን ማውራት እንደማይፈልግ በደንብ አውቃለሁ።
አትሳሳች አንቺ ጅል። ኤፍራታ ምንም ነገር አድርጊልኝ ብላት አሁን ላይ ለእኔ ታደርግልኛለች።
እንግዲያውስ አሁን ደውይና ይህንን ነገር አድርጊልኝ በያት። ቤት ደውይላት አፍተኛ። እኔ ደግሞ እንደማደርግ እንተያያለን።
አይ አይ፣ አንቺ እንዳልሽው ተቻኩዬ ነገሮችን አላበላሽም። ለዚህ ነገር የሚሆን ቆንጆ ቀን እጠብቃለሁ። አንቺ እባብ።
በይ እንዳልነድፍሽ፣ ሂጂ ሩጫ ወደ ክፍልሽ ግቢ። አቶ ናኦድ።
አቤት ሉሊት።
Hello፣ እንዴት ነህ አማቼ?
ደህና ነኝ ሉሊት። ምን ነው በሰላም ነው የደወልሽው? ቤዝ ወደ ቤት ተመለሰች? ደህና አይደለችም እንዴ?
አይ ደህና ናት፣ ምንም አልሆነችም። ቆይ ከቤት እንደወጣች ታውቃለህ አይደል እንዴ?
አዎ፣ ጠዋት ደውዬላት ነበር።
አዎ፣ ከአቶ ናታን ጋር እጅ ለእጅ ተያይዘው ነው የወጡት። ይኸውልህ ባትፈዝ ጥሩ ነው። ወንድ ልጅ ሲፈዝ ጥሩ አይደለም። የሆነ ነገር ብሎ ካሳመናት አይኔን ላፈር ነው የምትለው። አዎ።
ቆይ ይሄን ለመናገር ነው እንዴ ደወልሽልኝ?
አይ እንደዛ እንኳን አይደለም። ምናልባት ቤዝ ጋር ከመጣችሁ ያው ለእንግዳ የሚሆን ነገር ላዘጋጅ ምናምን ብዬ ነው። አዎ።
ቆይ ስራ የለሽም እንዴ?
ከቤት አትወጪም?
አዎ አሁን ላይ ስራ የለኝም። እሱ ደግሞ ታሪኩ ረዥም ነው። ያው እንግዲህ ምን ይደረጋል።
እሺ በቃ ሉሊት፣ አሁን ስራ ላይ ነኝ። ሌላ ጊዜ እናወራለን።
አዎ እንደማጨ ቆይ እንጂ ስለ ስራ እያወራን አይደል እንዴ? ቆይ አስጨርሰኝ። ምን መሆኑ ነው?
በኋላ እናወራለን ሉሊት።
እሺ በቃ እንግዲህ ምን ማድረግ ይቻላል? በግድ አላወራ። ስትታይ ጥሩ ሰው ትመስላለህ። እስኪ ደግሞ ምን እንደምታደርግ በደንብ እናይሃለን። አዎ።
ኧረ አንተ ልጅ ተንቀሳቀስ፣ እዚሁ ልትበቅል እኮ ነው።
አይመለከትሽም። ምነው ስወጣልሽ የምታደርጊው ነገር አለ እንዴ?
ኧረ አንተ እንደ ሰው ሲወጣ የምታደርገው ነገር አለ እንዴ? ለነገሩ እንኳን ሰው ወጥቶ ይቅርና እኛም እዚሁ እያለን ያደረግከውን ነገር እኮ አየን።
ኧረ እባክሽ እና በረሃብ ልሙትልሽ? ደግሞ አንቺ አይመለከትሽም። እሺ የሚገዛው አጎቴ ነው አይደል? ልትቆጣጠሪኝ እንዳትሞክሪ።
እንደው ተከልክለህ እንኳን እንደዚህ ብትል ችግር የለውም ነበር። ሰው እንዴት ራሱ አጥፍቶ ራሱ ይጮሃል?
መብቴ ነው፣ አይመለከትሽም። ቆይ ላንቺ ስል ቲቪ ላይ earphone ሰክቼ ልስማ እንዴ?
በአንተ ቤት አሹፈህ ሞተሃል። ይልቅ አሁን ኤፉ የት ሄዳ ነው? ውስጥ ተኝታ ነው እንዴ?
እኔ አንቺ ልጅ ጠባቂ ነኝ እንዴ? አላየኋትም።
አረ አላየሃትም? እንግዲህ ምሳ ላቀርብ ነበር። እንግዲህ ያው እስክትመጣ ትንሽ እንጠብቃት።
አረ ሱቅ ወጣ ነው፣ አልተኛችም። እስክትመጣም አልጠብቅም። እንደውም አቅርቢ።
አይ ሆዶ የሆድን ነገር በቃ አደራ ተብለሃል አይደል?
አዎ ተብያለሁ። በይ አሁን ቶሎ እባክሽ ስጪኝ።
ገና ነው አልደረሰም።
እንዴ ነገርኩሽ አይደለ እንዴ? ለምንድን ነው የማትሰጪኝ? እንደውም ተይው ፊልሜን ልጨርስበት።
አይ ይቅርብህ፣ አትሞት።
ቆይ አንቺ ሴትዮ ግን ምን አይነት ሰው ነሽ?
ምን ሆኗል?
Hello ናት።
እንዴት ነህ ቢኒ?
ናት፣ የቀጠሮ ሰዓት እየደረሰ ነው። ተዘጋጀ?
ቢኒ ትንሽ ደቂቃ ታገሰኝ፣ ከሰዎች ጋር ሆኜ ነው። በዛ ላይ ልብሴን ዝናብ አበስብሶታል፣ መቀየር አለብኝ። ስለዚህ አንተ ውጣና እኔ ከ15 ወይም ከ10 ደቂቃ በኋላ ደርሳለሁ።
በሰላም ነው አይደል?
አዎ ቢኒ፣ በሰላም ነው።
እሺ በቃ እኔ እየወጣሁ ነው። ቦታውን አሳውቅሃለሁ።
ቢኒ አደራ እየተጠነቀቅሽ፣ በመጨረሻ ሰዓት የማይሆን ነገር እንዳይፈጠር።
እሺ አታስብ ናት፣ ምንም ነገር አይፈጠርም።
እሺ በቃ መጣሁ።
ዳጊ፣ ዳግም።
አቤት።
ዳጊ፣ ላመሽ እችላለሁ። እሺ እራት እንዳትጠብቀኝ ብላ።
በሰላም ነው የምታመሸው አጎቴ?
አይ በሰላም ነው፣ የስራ ጉዳይ ነው።
እንዴ በማታ ስራ?
አዎ ዳጊ፣ እንዳልኩ አመሻለሁ። እኔን አትጠብቀኝ እሺ። እንዳልኩ እራትን አቅርበ ብላ።
እሺ አጎቴ፣ በቃ እንዳልክኝ ያደርጋለሁ።
ኧረ ጉድ ነው! እዚህ ነበርክ እንዴ? ቤት ገባ።
ቤዛ አልመጣችም እንዴ?
አብራችሁ አልነበራችሁ እንዴ? ቆይ እህቴን የጥልሃት ነው? አይ በዚህ ጨለማ ብቻዋን።
አንቺ ግን ምንሽን ነው የሚያምሽ? ጥያቄ እየጠየኩሽ መልሰሽ ትጠይቅኛለሽ?
በጠዋት ይዛት ሄድከው አንተ ነህ። አሁን ደግሞ ብቻዋን ነው የመጣው። ቆይ የት ትተሃት ነው?
ሉሊት፣ ስለማይመለከትሽ ነገር አትጠይቂ።
ለምንድን ነው የማይመለከተኝ? እህቴ እኮ ናት።
ሉሊት፣ እህቴን ምን አድርገሻት ነው ራሷን ከግድግዳ ጋር ያጋጨችው? በመሀላችሁ ምንድን ነው የተፈጠረው?
ምን ይሆናል? ያው እህቴ ሁሌም ለወንድሜ ምንም ብለው ሁሌ ይደርስልኛል ብላ ነው ልታስገድለኝ የነበረው። አዎ።
የጠየኩሽ እሱን አይደለም። እህቴ እንደዚህ ያደረገችበት ምክንያት ምንድን ነው ነው ያልኩሽ።
እሱን እኔም አላውቅም። እህቴ የሆነ ክፋት ስታስብ እኔ ላይ ነው ሙከራ የምታደርገው። አዎ።
ሉሊት፣ የዚህን ነገር መነሻ ምክንያት ሳቅ ጥፋቱ ያንቺ ከሆነ አንቺንም አለቅሽም። ይሄ ነገር ተፈጠረ ብለሽ ብዙ አትደሳሰች። ይህን የማይሆን የጅል ቀልዳችሁን ብታቆሙት ነው የሚሻለው።
ደግሞ እኔ ምን አደረግኩ? እሷ ታስበው ተንኮል አታጣምና እኔ መወቀስ አለብኝ? በዛ ላይ አንተም ብለኸዋል። የተቀየረች የተለወጠች ቢመስለንም አሁንም ያው ናት። ተንኮሏን አልተወችም።
ሉሊት ዝም ብለሽ አለፍልፊ። እሱ አንቺን አይመለከትሽም። ስርዓት የሚባል ነገር ይኖርሽ።
ሻይ ሳትጠጣ ነው እንዴ የምትሄደው? እንደዚህ የሚያስሮጥ ምን አይነት በሽታ ይዞ ይሆን? የድሮ አማቼ ምን እንደምታመጣ እናያለን። ገና ጨዋታዬን አልጨረስኩም።
ነይ እስኪ። የኔ ልጅ ቆይ ምንድን ነው እንደዛ በዝናብ ብስብስ ያልሽው? ምንም እኮ አልተረፍሽም።
መንገድ ላይ ዝናብ ይዞኝ ነው፣ ለዛ ነው።
ታዲያ እንደው ወደ አንዱ ጥግ እንኳን ጠጋ ብለሽ አትጠለይም እንዴ? ምን መሆንሽ ነው እንደ ብርድ የሚመታሽስ? ቆይ ቆንጆ ሻይ ላፍላልሽ እና ጠጥተሽ ሽፍን ብለሽ ትተኛለሽ።
ይኸውልህ ለእሷ ሲሆን ሻይ ምናምን ትላለች። እኔም እንኳ ፊልም ብልሽ ነው ይሄን እየተሳደብሽ ነበር።
እስቲ እንደው ዝም በል እንዴ! ደግሞ ተሽሎህ የለም እንዴ? ምን ሙቅሙቅ ይልብኛል ሙቃ።
መች ተሻለኝ? ማነው ተሽሎታል ያለው ደግሞ?
በአይን እያየሁ አይደል እንዴ? ሰው ሲወጣ ቡር ቡር እያልክ ትዘላለህ። ሰው ሲመጣ ደግሞ ኩምትር ብለህ ትቀመጣለህ።
እባክሽ አንቺ ሴትዮ ደግሞ አትጨቃጭቂ።
ግን እየተየው በቃ አትጨቃጨቁ።
እንደው ይሄስ ቢተውት የሚተው መሰለሽ እንዴ? ዝምታ የሚባል ነገር እኮ አልፈጠረበትም።
እንደፈለግኩ ማውራት እችላለሁ። ይኸውልሽ ኤፍራታ፣ አንቺ ሴትዮ ዝም አስቢልኝ እንዴ! ሁሌ እኮ ነው የምትጨቃጭቅኝ።
አይ እንግዲህ ዝም በላ ትለፍልፍ።
የት ብናገኘው ጥሩ ነው? ሰው የሌለበት አካባቢ ቢሆን ጥሩ ነው አይደል?
ያለበትን ቦታ ጠይቀን ወደ እሱ ቀረብ ብንል አይሻልም? አለበለዚያ ለእሱ ጥሩ አይሆንም።
አዎ ልክ ነህ። እሱ ወዳለበት አካባቢ ቀረብ ብንል ጥሩ ነው። እሱ መንቀሳቀስ የለበትም። ቆይ ግን ያፌት ምንም አልጠረጠረም አለ አይደል?
ናት፣ እኔ እኮ አንድ ቀን ብቻ ነው ያገኘሁት። ያው በሰዓቱ በጣም ፈርቶ ስለነበር ብዙ ማውራት አልቻለም። ኢንስፔክተሩ ግን ስለ ሁሉም ነገር ያውቃል።
እሱ ገባኝ። እና አሁን እንዴት ነው? ተረጋጋ? በጣም አስገርሞኛል። ጀግና የሆነ ልጅ ነው።
አዎ ቆራጥ ነው። እንደዚህ አይነት ነገር መድፈር ያው ዋጋ ያስከፍላል።
እንደዚህ ስራውን የሚወድ ሰው በጣም ደስ ይላል።
እሱስ ልክ ነህ። ስራውን ብቻ ብሎ አይመስለኝም እንደዚህ ዋጋ የከፈለው።
እና ታዲያ ምን ብሎ ነው እንደዚህ እስከመሆኑ የደረሰው?
ባልሳሳት ውስጥ ላይ በጣም የሚወዳት ልጅ አለች። እሷን ለማትረፍ ብሎ ነው ይህን ዋጋ የከፈለው።
ኧረ እባክህ። አይ ጥሩ አደረገ። ለፍቅር እንደዚህ የሚከፈል ዋጋ በጣም ደስ ይላል። ቢያንስ ልጆች ሲወልዱ የሚያወሩት ታሪክ ይኖራቸዋል።
አይደል?
አዎ። ምነው ተሳሳትኩ? ፍቅር ሁሌ ደስታ ብቻ አይደለም፣ ችግርም ያጋጥመዋል። ግን እሱ መወጣቱ ነው በጣም ደስ የሚለው።
አይ ናት፣ የምታወራውና የምታደርገው ነገር እኮ በጣም ይለያያል።
ምን ማለት ነው ይለያያል ማለት?
ስለ ፍቅር እንደዚህ ካሰብክ ለምንድን ነው ከእህትህ እንድርቅ ያደረገው? ስለ ፍቅር ምናምን ታወራለህ፣ ፍቅር ዋጋ ሲከፈልለት ምናምን ትላለህ። ለምን እኔ ለእህት ዋጋ አልከፍልም?
እኔ እናንተን ፍቅር አልተቃወምኩም፣ ግን በጣም ተቻኮላችሁ። በዛ ላይ እየሄዳችሁበት ያላችሁት መንገድ ምንም ልክ አይደለም።
እሱን እኛ ብንወስን አይሻልም? አንተ ብትሆን ትክክል መሆኑና ያለመሆኑ ፍቅር ውስጥ ያለ ሰው ነው የሚያውቀው።
አይ ፍቅር ውስጥ ያለ ሰው ምንም አይታየውም። በዛ ላይ ለእህቱ ችላ የሚል አይነት ወንድም አይደለሁም። ለእህት ያለኋት እኔ ብቻ ነኝ።
እንዴ ቆይ እኔ እንደምጎዳት ነው እንደምታስበው? እኔ ስለ እሷ አላስብም? የተጫወትኩባት ነው እንደ ይመስልህ ወይስ እኔን አታውቀኝም? ናት ቆይ እኔ መጥፎ ሰው ነኝ እንዴ?
ተው ቢኒ፣ እንደዛ አይደለም። አትወዳትም፣ መጥፎ ሰው ነህ አላልኩም።
እና ምንድን ነው ናት? እስቲ ንገረኝ። እንደምወዳት ካመንክ ቆይ ችግሩ ምንድን ነው? ምንም መልስ የለህም አይደል? ገባኝ። እኔ ለአንተ እህት አልመጥናትም። አዎ እኔ በቂ አይደለሁም።
ቢኒ ተረጋጋ፣ እኔንም ተረዳኝ። እኔ ለእህቴ ጥሩ ነገር ነው እመኝላት። በዛ ላይ ተለያዩ፣ ተዩ፣ ተዋት አላልኩም። እኔ ያልኩት አንድና አንድ ነገር ተረጋጉ ብቻ ነው።
እንድረጋጋ ፈልገህ አይደለም። እኔም በአንዴ ማራቅ ስላልፈለግክ ነው። ነገሩ ልክ ነህ። እኔ ነኝ እጅ ያለ ደረጃ።
ተው ቢኒ እንዳትጨርሰው። እኔ ማንም አይደለሁም ያንተን ደረጃ መወሰን በጭራሽ። እኔ እንደዚህ ነው እንደዛ ነውም አላልኩም። ከእህቴ ራቅም አላልኩም አይደል እንዴ?
በተዘዋዋሪ ብለዋል። ስራ ሳይኖረን ሰው ቤት እየኖርክ ማለት እኮ ቀላል ነገር አይደለም። ተው ናት፣ በቃ ልጁን ሄደን እናግኘው። እስካሁን እኛን እየጠበቀ ነው የሚሆነው።
ተው እንጂ ተነጋግረን ጨርስ። መች ተነጋግረን ፈታ ነው? ለምን በትንሽ ነገር ስሜታዊ ትሆናለህ?
ትንሽ ነገር አልከው። በቃ ናት፣ ከዚህ በላይ ይሄን ነገር አናወራም።
እሺ በቃ እዚህ ቆመን ሰዓት ከመንገድ ልጁን አግኝተን ነው ስንመለስ እናወራለን። ወዴት ነው? መኪናው እኮ ላይ ነው።
ናት የራሱ ነው አይደለ?
አዎ ራሱ ነው።